ሰላም ውድ የቆጥላም ቤተሰቦች፣ እንዴት አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። በዛሬው አጭር ቪዲዮ ደግሞ በጣም አሪፍ የሆኑ ሶስት የቴሌግራም bot ኦችን አሳያችኋለሁ ማለት ነው። ሙሉ ጊዜውን አይታችሁ ትረዱታላችሁ ማለት ነው። መጀመሪያ ቴሌግራም application ኣችሁ ላይ ገብታችሁ የሶስቱንም የቴሌግራም bot ኦች link አስቀምጥላችኋለሁ description ላይ። የመጀመሪያው bot All Saver bot ነው የሚባለው። All Saver bot ምን እንደሚሰራ እዚህ ጋር እናያለን ማለት ነው። እዚህ ጋር ግን መጀመሪያ bot ኡን እንደከፈታችሁት እንደዚህ ያለ interface ነው የሚከፍተው። Then መጀመሪያ start ማለት አለባችሁ። Start ትሉታላችሁ። እዚህ ጋር ይሄን message ያመጣል። Then እናንተ ከዚህ በኋላ ምንድን ነው የሚለው? "Please send any YouTube link, video link" ነው የሚለው። ማንኛውንም የዩቲዩብ ላይ የቪዲዮ link መላክ ትችላላችሁ እዚህ ጋር ማለት ነው። ስለዚህ link ኡ ስትልኩት በፈለጋችሁት አማራጭ ያመጣላችኋል ማለት ነው። ከፈለጋችሁ በኦዲዮ፣ ከፈለጋችሁ በቪዲዮ። ስለዚህ እንዴት አድርጋችሁ ማውረድ እንደምትችሉ እና አብረን እንመልከት። መጀመሪያ ዩቲዩብ application ኣችሁ ላይ ትሄዳላችሁ። ዩቲዩብ application ኣችሁ ላይ ከሄዳችሁ በኋላ link copy ታደርጋላችሁ ማለት ነው። Link copy ታደርጋላችሁ ማለት ነው። ደስ ያላችሁን link ነው ኮፒ የምታደርጉት እዚህ ጋር ለማውረድ የምትፈልጉትን። ስለዚህ ለምሳሌ እኔ አንዱን ቪዲዮ ዝም ብለን እንምረጥና እስኪ እንዴት download ማድረግ እንደምንችል እኔ ለምሳሌ ይህን ቪዲዮ እስኪ እንዴት ማውረድ እንደምንችል አብረን እንመልከት። ይህን ቪዲዮ እንዴት ነው ማውረድ የምንችለው? እዚህ ጋር ከእንደምትመለከቱት እዚህ ጋር ሶስት ነጠብጣብ እዚህ ጋር አለ። ሶስት ነጠብጣብ አለ እዚህ ጋር። ሶስቷን ነጠብጣብ አንድ ጊዜ እንጫናለን። እዚህ ጋር እንደምትመለከቱት share የሚል አለ። Share የሚለውን ጫን ስታደርጉ እዚህ ጋር "copy the link" ምትል button ትመጣለች ማለት ነው። Share ስትሉት copy the link ምትላለች እዚህ ጋር በ black። ወደ clipboard ኣችን link ኡን copy አድርገን እንመለሳለን ማለት ነው። ልክ ይህን ከጨረስን በኋላ ይህንን በመሃል እንወጣለን። ወይም recent የሚለውን እናንተ ከፈለጋችሁ በ recent፣ ከፈለጋችሁ በመሃል መውጣት ትችላላችሁ። እኔ ለምሳሌ በ recent ልውጣና እዚህ ጋር ቴሌግራም ላይ ቀጥታ ልሂድ ማለት ነው። ልክ ቴሌግራም ላይ እንደገባችሁ እዚህ ጋር paste ታደርጉታላችሁ ማለት ነው። Link ኡን ጫና አድርጋችሁ ስትይዙት እዚህ ጋር እንደምትመለከቱት paste የሚል ይመጣላችኋል። Paste የምትለዋን click ታደርጋላችሁ ማለት ነው። ከዚያ paste የሚለውን ከተጫናችሁ በኋላ እዚህ ጋር ከታች send የሚል አለ። Send እንጫናለን ማለት ነው። እዚህ ጋር እንደምትመለከቱት thumbnail ያሳያችኋል። ልክ thumbnail ኡን አሳይቶ እንደጨረሰ ማውረድ የምትፈልጉበትን ምርጫ ያመጣላችኋል ማለት ነው። እዚህ ጋር ይኸው thumbnail ኡ እንደዚህ ነው። እዛ ያያችሁት thumbnail፣ ዩቲዩብ ላይ ያያችሁት thumbnail እዚህ ጋርም ራሱን ታገኙታላችሁ ማለት ነው። Then እዚህ ጋር ስትመጡ ምርጫዎች አሉ። እዚህ ጋር በምን አይነት quality ቪዲዮን ላወርደው የሚል ምርጫ ማለት እዚህ ጋር 144 በ240 አለ፣ በ360 አለ፣ በ480 አለ። የምታውቁት የ quality video quality እዚህ ጋር ላላችሁ ደስ ያላችሁን መርጣችሁ ቪዲዮ ማውረድ ትችላላችሁ ማለት ነው እዚህ ጋር። ስለዚህ እንዴት ነው ማውረድ የምትችሉት? ኦዲዮ ከፈለጋችሁ ከታች አለ። ይኸው ኦዲዮ፣ ይኸው በኦዲዮ ማውረድ ትችላላችሁ። በዚህ low፣ medium፣ high እያለ ይሄዳል። እስከ size ኡ ሜጋባይቱን ራሱ እዚህ ጋር ከጎን ያስቀምጥላችኋል ማለት ነው። ስለዚህ ለምሳሌ እኔ ይህን ቪዲዮ በ ኦዲዮ ማውረድ ብፈልግ፣ ዩቲዩብ ላይ ያያችሁትን በኦዲዮ ማውረድ ብፈልግ እዚህ ጋር MP3 የሚል አለ። እዚህ ጋር high quality ው፣ low፣ medium፣ high የሚል አለ። እኔ high የሚለውን መረጥኩ። እስኪ በ high ላወርደውና በ high እናወርደው። እኔ በኦዲዮ ማውረድ ነው የፈለግኩ። እዚህ ጋር እንደምትመለከቱት እንግዲህ merging ይላል፣ merging ይላል። እዚህ ጋር merge አድርጎ ከጨረሰ በኋላ link ይሰጠኛል ማለት ነው። እዚህ ጋር የምታዩት link እዚህ ጋር የ file name ኡ iPhone Pro 5 15 Pro price releases date ምናምን ነው የሚለው። እዚህ ጋር size ኡን ራሱ ያስቀምጠዋል። እዚህ ጋር 9.87 ሜጋባይት ነው size ኡ ይላል። Then እዚህ ጋር ሙሉ information ያሳያችኋል። ከዛ "Your download link is" ብሎ እዚህ ጋር download የምታደርጉበት link እዚህ ጋር ተቀምጦላችኋል ማለት ነው። እናንተ ይህ link click ማድረግ ነው ከእናንተ የሚጠበቅ ማለት ነው። Automatically ወደ browser ይወስዳችኋል ማለት ነው ራሱ። ልክ እንደዛ አድርጎ ከጨረሰ በኋላ እዚህ ጋር ልክ እንደምትመለከቱት load እያደረገ ነው። እዚህ ጋር እንደምትመለከቱት "Downloading the file" እያለ ነው። ለምሳሌ detail የሚለው ላይ ገብታችሁ ማየት ትችላላችሁ እያወረደ እንደሆነ ማለት ነው። ይኸው ልክ እዚህ ጋር እንደምትመለከቱት 50፣ ይኸው 38 ሰከንድ፣ 29 ሰከንድ ቀረው እያለ ነው፣ እየወረደ ነው ማለት ነው። ስለዚህ በዚህ መልክ ማውረድ ትችላላችሁ ማለት ነው። እኔ ነገር ስለማልፈልገው pause ማድረግ እችላለሁ ማለት ነው። እዚህ ጋር እናንተ ይህን bot ለዚህ መጠቀም ትችላላችሁ ማለት ነው። እንደሚጠቅማችሁ ተስፋ አድርጋለሁ።
ሁለተኛው bot ደግሞ ይሄ language translator bot የሚባለው ነው። Language translate bot። ይሄ language translator bot የምንለው ደግሞ ምንድነው የሚያደርግልን? ማንኛውም language ወደምትፈልጉት language መቀየር ትችላላችሁ ማለት ነው። እዚህ ጋር ለ bot ኡ የምትፈልጉትን ቋንቋ ትሰጡታላችሁ። ከዛ ያን ቋንቋ ወደ ደስ ያላችሁን language ወይም ቋንቋ መቀየር ትችላላችሁ ማለት ነው። ለምሳሌ bot ኣችን start ካላችሁት በኋላ ምን ይላል እዚህ ጋር? Hi አለ። ከዛ "This bot was created" date ኡ እና ሰዓቱን ያስቀምጣል። እዚህ ጋር "How to use me" የሚል አለ። Reply TR ማድረግ ትችላላችሁ። That means እዚህ ጋር message bar ኡ ላይ slash አድርጋችሁ TR ስትሉት language ኦችን ያመጣል ማለት ነው። ሌላው ምንድነው? እዚህ ጋር check ማድረግ ትችላላችሁ ምን ምን language እንደሚጠቀም ወይም ወደ ምን language መቀየር እንደሚችል language የምትለዋን click ማድረግ ትችላላችሁ። እዚህ ጋር look፣ ይሁላ የምትመለከቱት ወደዚህ language እነዚህ language ኦችን መጠቀም ትችላላችሁ ማለት ነው። እዚህ ጋር እዚህ bot ላይ Amharic፣ Arabic እያለ እስከ በ letter alphabetical የተቀመጠው ማየት ትችላላችሁ ማለት ነው። ለምሳሌ እዚህ ጋር እኔ ደስ ያለኝን ጽሁፍ መጻፍ እችላለሁ። እዚህ ጋር የሆነ ቦታ ላይም ኮፒ አድርጋችሁ ማምጣት ትችላላችሁ። ብቻ እሱ ይቀይረዋል። ለምሳሌ hello የሚለውን word ወደ አማርኛ መቀየር ብፈልግ hello ብላችሁ ትጽፉለታላችሁ። Bot ኡ እንግዲህ እኛ መቀየር የምንፈልገው ይችን hello የምትለው ወደ አማርኛ መቀየር ነው። Then "Please select the desired language" ማለት የምትፈልጉትን language እዚህ ጋር ምረጡ ነው። እዚህ ጋር African፣ Albanians፣ Amharic እያለ Arabic እያለ እያንዳንዱን አስቀምጧል። ልክ ለምሳሌ እስከ D ቤት ነው የተቀመጠው እዚህ ጋር። እናንተ የምትፈልጉት ቋንቋ E ቤት ከሆነ እዚህ ጋር ልክ እንደምትመለከቱት የቀስት ምልክት አለች እዚህ ጋር። እዚህ ጋር next ማለቶች forward እና backward ወይም next እና previous ማለት ነው። ይህ next፣ ይህ previous ነው። Then next ስትሉት ቀጣዩን ያመጣልናል ማለት ነው። ከ D ቤት ቀጣዩን ማለት ነው። እንመልከተው። Look፣ እንግሊዘኛ ይላል እዚህ ጋር፣ English፣ German፣ Greek ምናምን እያለ እስከ I ቤት ያመጣል። እዚህ ጋር next ስትሉት አሁንም ቀጣዩን language ያመጣልናል ማለት ነው። እስከ Z ድረስ እንሄዳለን ማለት ነው። እንደ next next እያለ እኔ ለምሳሌ ይህ ነገር M ቤት አለ እዚህ ጋር፣ ወደ አማርኛ ነው የምፈልገው። Amharic መጀመሪያው page ላይ የሚገኘው ወይም የመጀመሪያው ገጽ ላይ የሚገኘው፣ ከመጀመሪያው ገጽ ላይ ሄጄ Amharic የምትለዋን click ማድረግ ብቻ ነው ማለት ነው። እዚህ ጋር እንደምትመለከቱት Amharic የምትላለች፣ Amharic የምትለዋን click አድርጋለሁ ማለት ነው። አሁን hello የሚለውን ቀጥታ ወደ አማርኛ interpret ያደርግልኛል ማለት ነው። ወደ አማርኛ ቀይሮ ያስቀምጥልኛል ማለት ነው። Look፣ በጣም የሚገርም ነው። እዩት። እዚህ ጋር hello ብዬ ነው የሰጠሁት። እዚህ ጋር hello የሚለውን ሰላም ብሎ በአማርኛ ቀየረልኝ ማለት ነው። እዚህ ጋር ራሱ ከምን ወደ ምን እንደተቀየረ ያሳያቸዋል ማለት ነው። እዚህ ጋር ምንድነው "Translated from English to Amharic" ይላል። ስለዚህ ደስ ያላችሁን ቋንቋ ወደ ደስ ያላችሁ የምትፈልጉት ቋንቋ መቀየር ትችላላችሁ ማለት ነው። በዚህ bot even ደስ ያላችሁን paragraph ራሱ እዚህ ጋር አመጣችሁ paste ብታደርጉለት ይቀይርላችኋል ማለት ነው። ለምሳሌ የሆነ paragraph ላስገባለት ነኝ። Sample paragraph copy ላድርግና ጉግል ላይ sample paragraph copy አድርጌ እዚህ ላስገባላችሁ። እሺ፣ እንደምትመለከቱት sample paragraph ከጉግል አግኝቻለሁ። ይህን paragraph copy አድርጌ ልውሰድና bot ኣችን ላይ paste እናድርገው። እዚህ bot ላይ paste እናድርገው። ከዛ ምን ሊፈጠር እንደሚችል አብረን ሙሉን ነው የሚቀይረው። በጣም ገራሚ bot ነው። Desired language create select አድርግልኝ አለ። እኔ ወደ አማርኛ ነው መቀየር የምፈልገው። Amharic የሚለውን click አድርጋለሁ ማለት ነው። እዚህ ጋር Amharic የሚለውን click እናደርጋለን ማለት ነው። ልክ Amharic የሚለውን click ስናደርግ look፣ ይህን እንግሊዝኛ word እንግዲህ እንደምትመለከቱት እዚህ ጋር ወደ አማርኛ ቀይሮልኛል ማለት ነው። ስለዚህ bot ም በጣም አሪፍ bot ነው፣ ተጠቀሙበት። ሌላኛው bot ደግሞ ምንድነው? Image to text። ይህ ምንድነው? Image to text የሚለው ነው። ኢሜጁ ወደ text መቀየር፣ image ላይ ያለን ጽሁፍ ወይም image ላይ ያለውን ወደ word interpret አድርጎ ይቀይርላችኋል ማለት ነው። ስለዚህ ይህን bot እስኪ start እንበለው። እሺ፣ ምንድነው የሚለው እዚህ ጋር? Send an image containing a text። ስለዚህ ማንኛውም image text contain ካደረገ ያንን መላክ ይቻላል ማለት ነው። እዚህ ጋር እስኪ አሁንም ጉግል ላይ የሆነ ጽሁፍ ያለው image እናወርድና እንላክ። እሺ፣ እስኪ ይሄን image እንጠቀም። ጽሁፍ የያዘች image ነች። እቺ the best gift እንትን ነች። እስኪ እንላክለት ለዚህ bot እና እስኪ በጽሁፍ መልክ ያመጣልናል አያመጣልን የሚለውን እኔ ኢሜጁ ገብቶለታል already ማለት ነው። ይኸው image ነው፣ ይሄ ፎቶ ነው። ፎቶ ግን image ላይ ጽሁፍ የያዘ image ነው። ግን image ስልክለት በዚህ መልክ ወደ ጽሁፍ ቀይሮ አምጦታል ማለት ነው። ስለዚህ እኛ የምንፈልገው ለምን እንደሆነ ይሄንን እኛ እናውቃለን። ብቻ ለምሳሌ ኮፒ አድርጌ ከዚህ ጋር image ላይ ኮፒ ማድረግ አልችልም ጽሁፉን። እዚህ ጋር ግን ጽሁፉን ኮፒ አድርጌ ወደምፈልገው ነገር መጠቀም እችላለሁ ማለት ነው። በዚህ መልክ ተጠቀሙበት። በጣም አሪፍ bot ነች። ይመቻችሁ።